حبايبي ዛሬ ይዤላችሁ የመጣሁት ሩዝ ካብሊ አሰራር ነው ማለት ነው። ሁላችሁም ትወዱታላችሁ ብዬ አስባለሁኝ። እና እንግዲህ እንደምታዩት ይሄ ሩዝ ካብሊ፣ ይሄ የምታዩት ቡኒው ወይንም ጥቋቁሩ ሽንኩርት ጠብሼ ነው ማለት ነው። እላው ላይ መጨረሻ ላይ የሚሆን ነው። ነገር ግን በሚያሳዝነው ሁኔታ ወላሂ ቪዲዮ እየሰራሁኝ እያለ፣ ምን እየሰራሁ እያለ ነው ሰርቼ አስቀምጨዋለሁ። ወላሂ ስልኬ format አረገብኝ እና ሩዙ ይህንን ይመስላል ማለት ነው። ስሰራ ያው ጨርሻለሁ፣ ግን አሰራሩን ልንገራችሁ። ያው አሰራሩን እንዲያላሳያችሁ ተደልቶብኝ ነው፣ ወላሂ ለአዚም ተደልቶብኝ ነው። እና ይህንን ይመስላል ማለት ነው። በዚህ መልኩ በሚያምር ሁኔታ ጨርሻለሁኝ ሩዝ ካቢሌን። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ዛሬ እንግዲህ ይዤላችሁ የመጣሁት ሩዝ ካብሊ አሰራር ነበረ። እንግዲህ ቪዲዮዬ ወላሂ ተደልቶብኝ ነው፣ ያው አሰራሩን ነግራችኋለሁ። ነገር ግን በዚህ መልኩ ሰርቼ ጨርሼዋለሁኝ ማለት ነው። እንደምታዩት ግማሹ ተበልቶለታል፣ ግማሹ ነው ያለው። ይሄ ጥቋቁሩ የምታዩት ወይንም ቡኒው ይሄን ሽንኩርት ነው ማለት ነው። ሽንኩርት ጠብሼ ላው ላይ የማርከፈክፍበት ነው። በጣም ነው የሚጥመው እና አሰራሩን አሁን ቪዲዮ ሳላስረዝምባችሁ ይዣችሁ ልሄድ ወደ ቪዲዮ። እና ሀባይቢ ሩዝ ካብሊ ለመስራት ዶሮውን መጀመሪያ ትገነጣጠላላችሁ። አንድ ዶሮ ከሆነ ከስምንት ትቆራረጣላችሁ ማለት ነው። እግሩን ሀሁለት ሰድሩን ሀሁለት እያረጋችሁ ማለት ነው። እና ያኔ አንዱን ሰድር ሀሁለት አንዱን እግር ሀሁለት አድርጋችሁ አራት አይደለም የሚሆነው፣ ሁለቱ እግር አራት ይሆናል፣ ሁለቱ ሰድር አራት ይሆናል፣ ስምንት ይሆናል ማለት ነው። ከስምንት ትቆራርጡታላችሁ። ከዛ አንድ ሀባ ወይንም አንድ ፍሬ ዝባዲ ወይንም እርጎ፣ ከዛ ነጭ ሽንኩርት፣ ጅንጅብል አድርጋችሁ ከዛ بهارات ካሬ፣ بهارات مشكل፣ بهارات فلفل أسود፣ بهارات كمون፣ ጨው፣ ከዛ ደግሞ ማጅ አድርጋችሁ በደንብ ታሹታላችሁ ማለት ነው። አሻን ቅመሙ ጋራ በጣም ነው የሚጥመው። ዶሮውን በደንብ አጥባችሁ በሎሚ ወይንም በከላ አጠባችሁ በኋላ ነው ይሄንን ቅመማ ቅመም ትጨምራላችሁ። ይሄን አሁን ያልኳችሁን ከዛ በደንብ አድርጋችሁ ታሹታላችሁ ማለት ነው። አሽታችሁ ቢያንስ ለግማሽ ሰዓት ወይንም ለአንድ ሰዓት ከድናችሁ ታኖሩታላችሁ። በጣም እንዲነትር በጣም እንዲጥም ማለት ነው። ከዛ እንደዛ ካደረጋችሁ በኋላ ሽንኩርቱን ትጠብሳላችሁ። በረዛዝሙ ትቆርጡና በቀጫጭኑ አድርጋችሁ ትጠብሱታላችሁ። ሽንኩርቱ በተጠበሰበት ዘይት እዛ ላይ ትጨምሩታላችሁ ማለት ነው። ዶሮውን የተበላችሁትን ወይንም ቅመሙ ጋራ አሽታችሁ ያስቀመጣችሁትን ትጨምሩታላችሁ። በደንብ ታቁላሉታላችሁ። ከዛ ድንች ያኔ ቢያንስ አራት ማዕዘን አድርጋችሁ በጣም ሳይወድን ትቆራርጡታላችሁ። ከዛ ያንን ዶሮ በደንብ እያረጋችሁ እያበሰላችሁ በራሱ ውሃ ትንሽ እንደበሰለ ትጨምሩበታላችሁ ማለት ነው። እንትኑን የቆራረጣችሁትን ድንች ልጣችሁ ነው ባይሆን ልጣችሁ ያው ታውቁታላችሁ። አራት ማዕዘን አድርጋችሁ ትቆራርጡና ትጨምሩታላችሁ። አብራችሁ በደንብ ታሽታላችሁ ከዶሮ ጋራ። ከዛ አንድ ሀባ ብርቱካን ትፈቀፍቃላችሁ። ከዛ ውሃውን ታስራላችሁ። ውሃውን ካሰራችሁ በኋላ እላው ላይ ታፈሱታላችሁ። የብርቱካኑንም የገሸራችሁትን ወይንም የፈቀፈቃችሁትን ከዛ ውሃውንም ትጨምሩበታላችሁ። ከዛ አንዲት እንትን ቃጣ ወይንም አንዲት ክዳን እንትን موية خل፣ አሁን موية خل ኡን አሳያችኋለሁ። حبايبي موية خل ይሄ ነው። አንዲት ማንክ እንትን ክዳኗ በዚች ትጨምሩበታላችሁ ማለት ነው። ብርቱካኑንና ይህንን ከዛ በደንብ እያሻችሁ ትከድኑታላችሁ። በራሱ ውሃ ይበስላል። ከዛ ትንሽ በሰል ሲልላችሁ ትንሽዬ ሳልሳ አርጋችሁ ታበስሉታላችሁ። አሁንም ከዛ ትከርኑታላችሁ። ከከደናችሁት በኋላ ለብቻው ነጭ ሩዝ ታበስላላችሁ። እንትን ቁርንፉድና ሄል ግርፍ አድርጋችሁ ነጭ ሩዝ በደንብ አጥባችሁ በደንብ ለብቻው ትንሽ የዘይትና ጨው አድርጋችሁ ለብቻው ታበስላላችሁ። ያኔ በደንብ ሳይሆን ትንሽ አላደለ ገባ ሲለው ውሃውን ጥንፍፍ አድርጋችሁ ከዛ ከመቁሎ ከበሰለው መቁሎ ላይ ትጨምሩበታላችሁ ማለት ነው። ላው ላይ ስትጨምሩት ከዛ ይህንን color ያመጣል ማለት ነው። እርድም ስለምትጨምሩበት መጀመሪያ ከዶሮ ጋር እንደዚህ ቢጫና ነጭ ይሆናል ማለት ነው። ሁለት አይነት ሩዝ ይሆናል። ከዛ የሳልሳውም ቅላት ስለሚኖር ሶስት አይነት ይሆናል ማለት ነው። ከዛ መጨረሻ ላይ ይህንን ታርከፈክፉበታላችሁ። ሽንኩርቱን ጠብሳችሁ ለብቻው ታኖራላችሁ በማጥለሊያ፣ ደረቅ እንደ ማለት ይላል። ላው ላይ ታፈሱበታላችሁ። መራ መራ ጣዕም ወላሂ ነው የምላችሁ፣ በጣም ነው የሚጥመው። ያው ትንሽ አሰራሩ ቢከብድም ያው እና እንደዚህ አድርጋችሁ እየሰራችሁ ተጠቀሙ ማለት ነው ሀባይቢ። ያው ወላሂ ለአዚም ቪዲዮ አሰራሩን ቀርጨው ነበረ። እንግዲህ ሲጠፋብኝ ነው ድጋሜ ለምን ሩዙን እንዲ አሰራሩን ነግራችኋለሁ። ሩዙ ላይ ለምን አልቀረጸውም ብዬ እንትን ያልኩት ማለት ነው ቪዲዮ ያደረኩት። ያው ድምፄን ቢገባ ያው አሰራሩን ምንም እንደምጨምር ያው ብታውም ያው በድምፄ ስለምትሰሙትም ያው ነው። ስለዚህ አሰራሩን ስለጠፋብኝ ነው። ኢንሻአላህ ቀጣይ ደግሞ አሳያችሁ የሆነ በአዲስ ስልክ። የምር ስልኬ በጣም አስቸግሮኛል። የሆነ ነገር በቃ ቪዲዮ ቀርጬ አይቆይም። በቃ ጧት ቀርጬ ከሆነ ማታ edit በምተኛ ሰዓት ነው edit የማረገውና edit አረጋለሁ ስል ጠፍቶ ነው የማገኘው። ምክንያቱም የልጆቹም ድምጽ ምናምን ስለሚገባ ያው አሁን ወላሂ ጧት ሱቤ ተነስቼ ነበር የሰራሁት፣ ስለተኙ ነው አሁን በር ቆልፌ እንትን የማረገው ማለት ነው ቪዲዮ የማደርገው እና ለዛ ነው። ያው አሰራሩ ይህንን ይመስላል። ሁላችሁም like፣ share፣ subscribe አድርጉ። ያው እንግዲህ ይሄ የራሴ ወላሂ የሰራሁት ነው። እናንተ ያው ሳይጠፋብሽ ዝም ብለሽ ነው ምናምን ልትሉ ትችላላችሁ። እኔ ሳልሰራ ሰርቻለሁ አልልም። ደግሞ ቀጣይ አሰራሩን አሳይቻችሁ መጨረሻውን አሳያችኋለሁኝ። እንግዲህ ስልኬ ደግሞ ብዙ ጊዜ ያው format እንደሚያደርግ ነግሬያችኋለሁ። የምር ማታ ቀርጬ ጧት ይሄዳል፣ ጧት ቀርጬ ማታ ይሄዳል። ስለዚህ በዛ አጋጣሚ ስለሆነብኝ ነው። እና የዛሬው ሩዝ ካብሊ ይህንን ይመስላል። ያው ትንሽም ብናደድም ያው ሩዙን አሳይቻችኋለሁ። የምር ማየት ማመን ስለሆነ ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe እያደረጋችሁ ከጎን ይሁኑ። በአዳዲስ ቪዲዮ እመጣለሁ ኢንሻአላህ። ስልኬን አስተካክዬ የምር በጣም ትናንትና ራሱ የሆነ እንትን ሀዲቃ ነገር ሄደን ነበርና እዛ ራሱ የቀረጽኩት ሁለት ቪዲዮ ነበረኝ። የምር 10 10 ደቂቃ ያ ሁሉ ጠፋብኝ። በጣም ተናደድኩ የእውነት። እና አሁን አሁኑ ነው የምለቀው ይሄንን ማለት ነው አሁኑ፣ ምክንያቱም ተናድጃለሁኝ። አሁኑ ያው 30 ሰዓትም ስለሆነ ቶሎ ገባ ብዬ ከክላሴ edit አድርጌ እለቀዋለሁኝ ማለት ነው። እና ስልኬ ስላስቸገረኝ ነው። ዞሮ ይህንን ይመስላል እንግዲህ እያያችሁት ነው። አሰራሩንም ነግሬያችኋለሁ። የመዳም ቅመሞች ስንሆን እንግዲህ ያው ቤት ስንሆን idea ስለሌለ ምግብ በመስራት ስለሆነ የምንታወቀው እንግዲህ ምግብ መስራቱ ይህንን ይመስላል የዛሬው ቪዲዮዬ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በቀጣይ እስከምመጣ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye ሀባይቢ።